ሰላም ሰላም ውዶቼ፣ እንዴት ናችሁልኝ? የእግዚአብሔር ሰላም ጸጋ ይብዛላችሁ። ዛሬ የውሃ ዳቦ ነው የምንጋግረው። የውሃ ዳቦአችን ለመጋገር የሚያስፈልገንን ነገር እንጨምራለን። ስኳር ግማሽ የሻይ ግማሽ የቡና ስኒ፣ እርሾ፣ እኔ ቶሎ እንዲቦካልኝ ስለፈለኩኝ ትንሽ እጨምርበታለሁ። Baking powder ግማሽ ማንኪያ ይሄኛውን፣ እንዲሁም ሽታው ቆንጆ ስለሆነ ቫኒላ ትንሽዬ ሩብ ማንኪያ ይሄኛውን ቫኒላ የምጠቀመው ይሄኛውን ነው ቫኒላ። ከዛ color እጠቀማለሁ። የምጠቀመው color ይሄኛው ነው። እርድም ማድረግ ትችላላችሁ። እኔ ይሄንን ትንሽ እጠቀማለሁ ሳይበዛ። ይሄ በጣም color ስላለው ሳይበዛ። ከዛ ጨው ትንሽ፣ ከዛ ጥቁር አዝሙድ እኔ በጣም ስለምወደው ነው የማበዛው። እናንተ እንደምትፈልጉት መጠቀም ትችላላችሁ። እኔ በጣም ስለምወደው ነው ያበዛው። እነዚህን ካቀላቀልን በኋላ ዱቄታችንን እንጨምራለን ማለት ነው። እኔ ዱቄቱን አልለካም፣ ዝም ብዬ ነው የምጨምረው። እናንተ ለክታችሁ መጠቀም ትችላላችሁ። ከዛ በደንብ እሽት አድርገን እናቦካለን።
ከዛም በኋላ እንደዚህ ካሻችሁ በኋላ ትንሽ ዘይት ትጨምሩና ታሻላችሁ፣ ትንሽ ሳይበዛ እንደዚህ ማለት ነው። ከዛ በዘይቱ ሽት ታረጋላችሁ። ከዛ በዘይቱ ሽት እናረጋለን እንደዚህ። አያችሁ፣ እየታሸ እየታሸ ስል ኩፍ ይላል። شو؟
No, no.
ماجي خلاص.
خلاص؟
إيه.
ما في، في.
لا، خلاص. ما في، ما في، خلاص. خلاص، ما في، ما في. حطي black pepper. ከዛ በላይሎን እንደዚህ ንፋስ እንዳይገባ ሽፍን አድርገን እናስቀምጣለን ማለት ነው፣ ኩፍ እንዲልልን። አሁን ቀዝቃዛ ስለሆነ ሞቅ ያለ ቦታ ላይ ይኸው ሊጣችን እንደዚህ ኩፍ ብሎልናል። አሁን ወደ ስራው እንገባለን ማለት ነው። በዚች ነው የምጠቀመው እኔ ሰሃን። ዘይት አረግበታለሁ በደንብ። ዘይቱ እንዳይጣበቅብን በደንብ እንቀባዋለን። እንደዚህ በደንብ ልቅልቅ አድርገን እንቀባዋለን። ከዛ እንደዚህ በክቡ እያደረግን እንደፈለጋችሁት ቅርጽ ማውጣት ትችላላችሁ። እኔ ቅርጽ ለማውጣት ነው እንደዚህ የማደርገው።
እንደዚህ እንጠፈጥፈዋለን። በመዳመጫ መዳመጥ ትችላላችሁ። በመዳመጫ ኮበዝ የምንዳምጥበት በሱ መዳመጥ ትችላላችሁ። እኔ ግን በእጄ ስለፈለኩ ነው እንደዚህ የማደርገው፣ እንዳይሳሳ ስለምፈልግ። ከዛ እንደዚህ እንጠቀልለዋለን። ይሄንን አንድ ላይ ቅርጹ እንዲመጣልን። ሊጡ ትንሽ እንዲጣበቅልን ኩፍ እንዲልልን እንጠብቀዋለን። ከዛም በኋላ ልክ እንደ ቅድሙ ጠቀልላለሁ በላስቲክ። عم بسوي كبز. ايه خلاص። ከዛ ኩፍ እንዲልልን እንጠብቀዋለን። እንደዚህ ኩፍ ስልልን ውሃው እስከሚሞቀልን ድረስ እንጠብቀዋለን። ይሄ ውዶችዬ እዚህ ጋር ውሃ አዘጋጅቻለሁ። ለማስቀመጫ የተጠቀምኩት ይሄ ኬኳ መጋገሪያ ነው። እቺ የኬኳ የመሀል ናት። ለማስቀመጫነት እንደዚህ እጠቀማለሁ ማለት ነው። ይኸው አስቀምጫለሁ ማለት ነው። ያው እንደምታዩ ውሃው ይፈላል። አሁን ከዛ ክድ እናደርገዋለሁ ማለት ነው። ይኸው እንደዚህ ከድኛለሁ። እናንተ ግን ከስር ላስቲክ ካላረጋችሁ ውሃው እንዳይሆንበት ማድረግ ያለባችሁ ይሄንን ክዳኑን በጨርቅ ነው መጠቃለሉት፣ ውሃው እንዳይንጠባጠብ የክዳኑን እንፋሎት። ይሄኛው ደግሞ እኔ ክዳኑ እንትን አለው፣ የአየር ማውጫ አለው። እንደገና ደግሞ ክዳኑን ከስር ሽፋፍ ላስቲክ አርጌያለሁ። ስለዚህ አሁን 30 ደቂቃ ነው የምንጠብቀው። 30 ደቂቃ እንጠብቀዋለን። ትንሽ ስለሆነ፣ ትልቅ ከሆነ ያው እንደ ብዛቱ ነው። በነገራችን ላይ እኔ ኢትዮጵያ ላይ ጋግር ነበረ። በልብስ ማጠቢያ ሳፋ ነው የምጋግረው፣ በትልቁ ማለት ነው። በ3 ኪሎ ጋግራለሁ፣ እስከ 4 ኪሎ ድረስ ጋግራለሁ። ግን ያው ሰዓት መጨመር ነው። ውሃ ከፈላ በኋላ ነው የማረገው። 1.5፣ 2 ሰዓት የኪሎ መጠን ነው፣ የእህሉ መጠን ይወስናል። እና አሁን 30 ደቂቃ ነው የምንጠብቀው። ይኸው ውዶች ኬካችን እንደዚህ ምርጥ ሆኖ በስሎልናል። ዳቦአችን እንደዚህ ያልቆልናል ማለት ነው።
ይኸው እንደምታዩት አሪፍ ሆኗል። እስቲ ላንሳና ምርጥ ሆኖ ነው የበሰለው። ቆንጆ ሆኖ ነው የበሰለው። ሁላችሁም ትሞክራላችሁ ብዬ ተስፋ አረጋለሁ። ይኸው ከስር ራሱ ቆንጆ ሆኖ ነው የበሰለው እንደምታዩት እንደዚህ ማለት ነው። ይሄ የስረኛው በኩል ነው። ይሄ ውዶች እንደዚህ ያማረ ምርጥ የሆነ ውብ የሆነ ዳቦ በቀላሉ መጋገር ትችላላችሁ ብዬ አስባለሁ። ሁላችሁም ሞክሩ፣ በጣም አሪፍ ነው። ውስጡን ውስጥ ቆርሰን እንየው። ይሄ ውዶች እንደዚህ ያማረ ምርጥ የሆነ ውብ የሆነ ዳቦ በቀላሉ መጋገር ትችላላችሁ ብዬ አስባለሁ። ሁላችሁም ሞክሩ፣ በጣም አሪፍ ነው። ውስጡን ውስጥ ቆርሰን እንየው።